የኡስታዞችን channel share አታደርግም ለምን? አላደርግም። ስለማትመለከቱ ለምንድን ነው የማደርገው?
እስልምናዬ እስልምናዬ ወዶ ሃይማኖቴ የሰው ሰውነቴ የኔ ማንነቴ የልቤ ትርታ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ሰላም ብያለሁ። ብያላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁ? ሰላም ናችሁ ወይ? ረመዳን እንዴት ይዟችኋል? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። በነገራችን ላይ ረመዳን ከመግባቱ አካባቢ ነው እየተገናኘ ነው እንደዚህ በአካል። ዛሬ ደግሞ መጥቻለሁኝ ማለት ነው። ረመዳን መጨረሻ አካባቢ እንገኛለን ወይም ደግሞ አሽረል አዋክር የምትባለዋ ጊዜ ለይለተል ቀድር ትገኝበታለች የሚባለው ጊዜ ነው ያለ ነው። ኢንሻአላህ አላህ ሱብሃነሁ ወተዓላ አግኝተን የምንጠቀም ሰው ያደርገን። እንዴት ይዟችኋል ረመዳኑ? እንዴት ነው? እየበረታችሁ ነው ወይ? ኢባዳ ላይ እንዴት ነው? እየጠነከራችሁ ነው? እንግዲህ አላህ ያግዛችሁ። አላህ ሰርተው ከሚጠቀሙት ጾመው ከሚጠቀሙት ያደርገን። ዛሬ በጣም አዳዲስ እና አሪፍ አሪፍ ነገር ይዤላችሁ መጥቻለሁ። የሚያሳዝን ልብም የሚነካ በዛውም ደግሞ ትምህርት አዘል ነገር ነው ይዤላችሁ የመጣሁት ከካሜራ ፊት ማለት ነው። በነገራችን ላይ ከካሜራ ጀርባ አለሁኝ፣ ከካሜራ ፊት ነበር የጠፋሁት። አሁን መጥቻለሁኝ። ዛሬ ምን ይዤላችሁ መጥቻለሁ መሰላችሁ? በቅድሚያ ወሎ አህመድ ወሎ ሁላችሁም የምታውቁት እሱን ነው ይዤላችሁ የመጣሁት። ምን ይላል መሰላችሁ? ቅድሚያ ቀንጨብ አድርጌ ልንገራችሁና ከዛ በኋላ ወደ እሱ እንመለሳለን። ለኡስታዞች share አላደርግም ብሎ ሲናገር ቀንጨብ ያለ ቪዲዮ አግኝቼ ነው። ለምንድን ነው ለኡስታዞች share የማታደርገው የሚለው ጥያቄ ሲጠየቅ የሰጠውን መልስ እንስማና ከዛ በኋላ ደግሞ ወደ ማብራሪያው እንመለስበታለን። ቀድመን አህመድ ወሎ ለምንድን ነው ለኡስታዞቹ share የማታደርገው የሚለውን ጥያቄ ይመልስልን።
ሌላኛው 10ኛ ጥያቄ የኡስታዞችን channel share አታደርግም ለምን? አላደርግም። ስለማትመለከቱ ለምንድን ነው የማደርገው? እናንተ ጠፍቷችሁ ነው እንዴ? አፍሪካ ቲቪ ጠፍቷችሁ ነው? ሀሩን ቲዩብ ጠፍቷችሁ ነው? ለምንድን ነው ጠፍቷችሁ አይደለም። እናንተ የምትወዱት አከሌ እንዲሆነች፣ አከሌ ተልከሰከሰች፣ አከሌ ወሰለተ፣ እንዲሆነ፣ በላ፣ ጠጣ፣ ምናለ ምናምን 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 የሚል ነው። ይሄን ነው የምወዱት። ስለዚህ እናንተ ናችሁ መለወጥ የምትችሉት። ይሄ የእናንተ ድክመት ነው። ወደ እኔ አታምጡ። እዛው 11ኛ ከዜናው ተጨማሪ እስላማዊ ሚዲያ ሌላ ብትከፍትልን ደስ ይለናል። አረ ያሉትን ተመልከቱ። ምን ነው ምን ነው ምን ነው ምን ነው ምን አልኳችሁ? ምን ያህል ድካምና ምን ያህል ገንዘብ ፈሰስ ተደርጎበት እንደሚሰራ እያወቃችሁ ማትመለከቱትን ነገር ማታዩትን ነገር ለምን ትጠይቃላችሁ? እስቲ ያሉትን እዩዋቸው። አፍሪካ ቲቪ እኮ በአንድ ቀን ውስጥ እኮ 30 40 view ነው ያለው። 30 ሰው 40 ሰው ነው የሚያየው። መቶ ምናምን ሺህ subscriber አላቸው፣ ግን አትመለከቱትም።
እውነት ነው።
እነ ሼህ መሐመድ ዘይን ዛህራዲን አሉ ፈትዋ እየሰጡ፣ እነ ሼህ መሐመድ ሐሚዲን አሉ። እነሱ ቻናል ላይ እኮ live ሲገቡ ሰባት ሰው ስምንት ሰው ሳይ እንዴት እንደማፍር እንዴት እንደሚሰቀጥጠኝ። አንድ ሰው እኮ ገብቶ ስድብ ሲሳደብ እኮ እዛ ገብታችሁ አፋችሁን ትከፍታላችሁ። በግልጽ ነው የምናገረው፣ እውነቴን ነው። ይህን ነው እናንተ የምትወዱት። የሚጠቅማችሁን ነገር ሳይሆን የማይጠቅማችሁን ነው የምትይዙት። ስለዚህ ከዚህ በፊት እንደውም ተናግሬያለሁ። እኔ ቻናል ላይ ያላችሁ ባካችሁ live ላይ ቆይቼ ማለት ነው ባካችሁ ከኔ unsubscribe አድርጋችሁ ሙስሊም ሚዲያዎች ናቸው የሚጠቅሟችሁ፣ እነሱም በደንብ ያዙ። እኔ አለማዊ ነኝ። ማንኛውንም ሁኔታዎች መረጃዎችን ነው የማቀርበው። ምናልባት በዚህ በረመዳን ላይ ካለው ሁኔታ አንጻርም እንዲሁም ደግሞ ካለው ወር አንጻርም ምናልባት ሀገራዊ ጉዳይ ላይ ብዙም አይደለሁም። ነገር ግን ከኢድ በኋላ እንደዚህ ወጣ ባለ ሰዓት ምናልባት ሙሉ ለሙሉ ወደ ዓለማዊ ጉዳይ ላይ ብቻ ስለማተኩር እኔ አልጠቅማችሁም ብዬ ተናግሬ ነበር። ስለዚህ አሁንም የምናገረው ነገር እነሱም መጀመሪያ እንትን በሉ። ሌላ ቻናል መብዛቱ ትርጉም የለውም። ያሉትን መች ተጠቀማችሁ ለማለት ነው።
እውነት ነው። እንደሰማችሁት ነው ቪዲዮን። በጣም ነው ያዘንኩት እኔ ራሴ ማለት ነው። ይቅርታ እንዴ እኔ ራሴ በጣም ነው ያሳዘነኝ። እንደዚህ አይነት ጥያቄ ሲጠየቅ የሰጠው ምላሽ በጣም ደስ ብሎኛል። ምላሹ አስደስቶኛል። ግን ጠያቂዎቹ ደግሞ አሳፋሪ ነን። ምክንያቱም እየተከተልናቸው አይደለም። ብዙ ኡስታዞች አሉ፣ ለማስተማር ዝግጁ የሆኑ ብዙ ኡስታዞች አሉ። ነገር ግን እኛ እየተከተልን ወይም እየተማርንባቸው እውቀቱን ከነሱ እየተቀበልን አይደለም የምንገኘው። ልክ አህመድ እንዳለውም የምንገኘው prank ቦታዎች፣ ስድብ ቦታዎች፣ የተለያዩ መጥፎ ቦታዎች ላይ ነው የምንገኘው። ገባችሁ አይደል? እኛ እኮ መጥፎ ቦታዎች ላይ ትምህርትን አናገኝበትም። ትምህርት ምንም አይነት የምናገኝበት ነገር የለም። ለምሳሌ የማይሆኑ ነገሮችን የሚሰሩ ቦታ 20 ሺ፣ 15 ሺ ወላሂ ላዚም like ያለው view ያለው ከመቶ ምናምን ሺ፣ ኡስታዞቹ አስተማሪዎቹ 40ና 30 ተከታይ፣ እኔ 5 view አይቻለሁ አፍሪካ ቲቪ ላይ ማለት ነው። ይሄ አያሳፍርም? እኛ ሙስሊሞች የት ነው የምንውለው? የት ነው የምናየው? ምንድን ነው የምንሰራው? ይሄ መጥፎ ነገር ለኛ ይጠቅመናል ወይ? ይጠቅመናል ለኛ? ምንም አይነት አይጠቅመንም። ግን አሁን እጃችን ላይ መልካም ነገሮች አሉ። ወደ መልካም ከሄድንባቸው፣ መልካም ነገር ከተማርንባቸው ለኛ በርካታ እድሎች አሉ። ሀገር ገብተን የማናገኛቸውን እድሎች ነው እዚህ የሰው ሀገር ላይ ቁጭ ብለን በሰዎች ዋይፋይ እየተጠቀምን መልካም ነገሮቻችን እና እውቀትን መቅሰም የምንችለው። ግን ሀገራችን ከገባን ይህንን እድል ላናገኘው እንችላለን። አሁን ላይ መጥፎ ነገር ከዋልን ያንን መጥፎ ነገር እንጂ አንድም መልካም ነገር የተማርነው ነገር የለም። እና ወደ መልካም እንሂድ፣ መልካም ነገሮችን እንጣራ። ውሸትን በየጊዜው ውሸትን የሚያቀርቡልን ሰዎች ነው የምንከተለው። በየጊዜው prank እያሉ የሚቀልዱብን ሰዎች ነው የምንከተለው። በጣም ነው የሚገርመኝ፣ አጃይብ ነው የሚሆንብኝ። ወላሂ ነው የምላችሁ። እኔ subscribe ኤን ሁላ አንስቻለሁ። በፊት መልካም ነገር ሲሰሩ የነበሩ YouTuber ኦች አሁን ላይ ተበላሽተው አልባሌ ነገርና አላስፈላጊ ትምህርት ምንም አይነት የሌለውን ነገር ሲሰሩ እኔ subscribe ኤን አንስቼ መልካም ነገሮችን ነው የምፈልገው። እኔ መልካም ነገሮችን ሲሰሩ አርአያ እሆናለሁ ብዬ እየተከተልኳቸው ነበር። ነገር ግን እነሱ መልካም ጊዜውን ለተወሰነ ጊዜ ሰርተው አሁን ላይ በጣም አላስፈላጊ የሆኑ ነገራቶችን ይሰራሉ። ስለዚህ እነዛን ሰዎች መከተል የለብንም። ለምን አሁን ላይ እኔ መዳም ቤት ዋይፋይ አለኝ። ያንን ዋይፋይ እኔ መጠቀም ያለብኝ አሁን ነው። ሀገር ገብቼ ይህንን እድል ላላገኘው እችላለሁ። ይህንን እውቀት ደግሞ ኡስታዞቹ የሚሰጡንን እውቀት ሀገር ላይ ሁኜ ላላገኘው እችላለሁ። ገባችሁ አይደለም? ዋይፋይ ላይኖረኝ ይችላል። ሚዲያ ላልጠቀም እችላለሁ። አሁን ደግሞ ሚዲያ እጠቀማለሁ፣ ኡስታዞችን ማግኘት እችላለሁ። የፈለኩትን ትምህርት ማግኘት የምችልበት ደረጃና ቦታ ነው ያለሁትና መልካም ነገሮችን እንከተል ለማለት ነው። መጥፎና አልባሌ ቦታ እንራቅ፣ ወደ መልካም ነገር እንማር፣ መልካም ነገሮችን እንቀስም ለማለት ነው። ምክንያቱም እዚህ ጋር እኛ አንድ መልካም ነገር ተምረን ብንገባ ሌሎች ያልተማሩትን እናስተምራለን። እዚህ ጋር ምንም ነገር ዝም ብለን prank ኦች፣ መጥፎ ነገሮች የምንማር ከሆነ ያው ምንም የምናስተምረው ነገር የለም። ሀሳባችንም ጭንቅላታችንም የተሸከመው ምንድን ነው? ያንን መጥፎ ነገር ነው። ምንም መልካም ነገር አላዝንም። እና ውሏችንን እናሳምር። ውሏችን የት ነው የምንውለው? ምንድን ነው የምናደርገው? ምንድን ነው የምንማረው? ምንድን ነው የምንሰራው የሚለውን ነገር ተግባራዊ እናድርገው። ለትምህርቱም ደግሞ ጥሩ ነገር ለመማር እንሞክር። ኡስታዞቹ ይለፋሉ፣ ለኛ ለማስተማር ብዙ ጥረቶችን ያደርጋሉ። ሀታ እንኳን እኛን ተከትለው እስከ ቲክቶክ ገብተዋል። ቲክቶክ ለምሳሌ ብዙ ሰው ይጸየፈዋል፣ መጥፎ ነገር ስለሚበዛው፣ ፈሳድ ነገር ስለሚበዛው ሰዎች ይፈሩታል። ግን ሆኖም እኛም ብለው ነው ተከትለው ኡስታዞቹ የገቡት እኛን ለማስተማር፣ ገባቸው አይደለ? ስለዚህ እኛም እንከተላቸው፣ እነሱም በህይወት እስካሉ እውቀታቸውን እንጠቀምበት፣ እኛም እውቀት ከነሱ እናገኝ ለማለት ያክል ነው። አልባሌ ቦታ አንዋል፣ አልባሌ ነገር አንስማ። Prank ቦታዎችን ወጥተን መልካም ነገር የሚሰሩ ብዙ አሉ፣ መልካም ነገር የሚሰሩ። ሌላውን ደግሞ ልክ አህመድ ወሎ እንዳላችሁት ሌላ ቻናል ክፈትና እስላማዊ ቻናል ስራልን፣ የሆነ ነገር አስተማሪ ነገር አስተምረን። ሌላ ቻናል ያሉት ቻናሎችን መች ተከተላችሁና? ብዙ አሉ የሚያስተምሩ። 5 view ያለው እንትን አይቻለሁ፣ ቪዲዮ አይቻለሁኝ እኔ። ይህን ያህል የወረድን ደግሞ አብሶ ሙስሊሞች እኛ የምንከተለው ነገር ከኛ የማይጠበቅ ቦታ ላይ ነው የምንውለው። ሱብሃንአላህ።
ብቻ አላህ ይህዲና ነው የምለው። ምንም የምለው ነገር የለም። ውሏችንን እናሳምር፣ ወደ መልካም ነገር እንጣራ፣ መልካም ነገሮችን እንስራ። መልካም ነገር ለራስ ነው፣ ለአዱንያችንም ለአኬራችንን ይጠቅመናል። መልካም ነገሮችን እንስራ። አሁን የዘራ ነው ነገ እናጭደዋለን። ዛሬ ያልሰራ ነው ነገ ማጨድ አንችልም፣ የለንም ማለት ነው። ዛሬ ያገኘነው እውቀት ለልጆቻችን እናስተምራለን፣ ለቤተሰቦቻችን እናስተምራለን እና መልካም ነገር ላይ እንዋል፣ ውሏችንንም እናሳምር። የምንውላቸውንም ጓደኞች ደግሞ እንምረጣቸው። ዝም ብለን ያገኘነውን ጓደኛ እናድርግ። መልካም ወደ መልካም የሚጠራንን ጓደኛ እንያዝ፣ ከመጥፎ የሚከለክለንን ጓደኛ እንያዝ። ጓደኛም እንምረጥ፣ ውሏችንንም እናሳምር እላችኋለሁ። ያስኩት አጀንዳ ሁለተኛውን ደቂቃው ረዝሟል። ኢንሻአላህ ሌላ ጊዜ ደግሞ በተመቸኝ ሰዓት ያንን ቪዲዮ አቀርብላችኋለሁ። እጅግ በጣም ልብ የሚነካ አሳዛኝና ትምህርት አዘል ነገር ቪዲዮ አብሬ ያስገባዋለሁ ብዬ ነበረ። በጣም ብዙ አወራሁኝ። ወይ ሌላ ጊዜ ኢንሻአላህ እንትን እልበታለሁ፣ እመጣበታለሁ ማለት ነው። በዚህ አጋጣሚ ወሎ አህመድ ወሎ ላመሰግነው ወዳለሁኝ፣ ላመስግነው በዚህ አጋጣሚ ማለት ነው። በጣም መልካም ሰው ነው። የእውነት ነው የምላችሁ፣ በጣም መልካም ሰው ነው ወላሂ። ለምን መሰላችሁ? እኛ አዳዲስ ዩቱበሮች እኔ በበኩሌ ከወሎ እንደወረደ አውጥቼ ቪዲዮ ጭኜ አውቃለሁ፣ ወደ ታች ብታዩ ማለት ነው። ነገር ግን ምንም አይነት ነገር ልኮብኝም አድርጎብኝም አያውቅም እና በጣም መልካም ሰው ነው። ምክንያቱም አንዳንዶቻቸው ስማቸው tag በተደረገ፣ ፎቷቸው በተለጠፈና ቪዲዮአቸው ቀንጨብ ተደርጎ በተሰራባቸው ቪዲዮዎች ሁላ copyright strike የተለያዩ ነገሮች ይልካሉ። ነገር ግን እሱ እኛ እንድንጠቀም ይፈልጋል፣ ዝም ይላል። ምንም ነገር እስካሁን ሲያደርግ አይቼው አላቅምና ክብር ይገባል። እኛን ለማሳደግ ነው እንግዲህ ያዩዋል፣ ግን አይቶ ነው ዝም የሚለው። በጣም አመሰግናለሁ። እኔ ብቻ ሳይሆን ብዙ ሰዎች ይጭኑታል ቪዲዮ፣ የእሱን ቪዲዮ ግን ምንም አይነት ነገር አልሰማውም። እንደዚህ መልካም እንሁን፣ እርስ በራሳችን እናሳድግ ለማለት ያክል ነው። መልካም ሰዎችንም ማመስገን አለብን። መጥፎ የሚሰሩ ሰዎችንም ደግሞ ከዛ መጥፎ ነገራቸው እንዲቆጠቡ ማድረግ መቻል አለብን። አላህ ሱብሃነሁ ወተዓላ ኸይር ከሚሰሩት ጋር ያድርገን። እናመሰግናለን አብራችሁኝ ስለቆያችሁ። በሌላ ጊዜ ደግሞ በአዳዲስ እንዲሁም ደግሞ በጣም ያሳዝናል ያልኳችሁን ቪዲዮ ኢንሻአላህ ሰሞኑን በተመቸኝ ሰዓት post ያደርግላችኋለሁ ማለት ነው። መልካም ጊዜ ይሁንላችሁ። ስለተከታተላችሁኝ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።